ይሄን ቃል الرحمن على العرش استوى ብሏል። አንተ ሙፈዊድ መሆን ከፈለክ ወይ ደግሞ የሰለፎችን መንገድ መከተል ከፈለክ ወለው ተፍሲር ለምን አታስተምርም? ሙፈሲር ነህ። ለምሳሌ ተፍሲር እያስተማርክ ያለህ ሼክ ነህ። ቁጭ ብለሃል ቁርአኑን ተፍሲር ልታስተምር፣ الرحمن على العرش استوى የሚለው አያት ላይ ደረሰ። ተፍሲር ነው እያስተማርክ ያለኸው። የሰለፎችን መንገድ መፈለግ መከተል የምትፈልግ ከሆነ አያቱን አንተ የምትፈስርለት ተማሪ ይሄን አያት ሲያነብ አንብበህ እለፍ በለው። ይሄ ነው ተፍዊድ ማለት። አንብቦ እሱ ይለፍ። ግን በሚያልፍበት ጊዜ የምታስገነዝበው ምንድነው? አላህ ስብሓነሁ ወተዓላ መክሉቅ በሚገለጹበት ባህሪያቶች በአጠቃላይ አላህ አይገለጽም፣ በመክሉቅ ባህሪያቶች አይጠራም፣ ከመክሉቅ ባህሪያት የጠራ የተብቃቃ ነው። እዚህ ቦታ ላይ አረሕማኑ ዐለል ዐርሽ እስተዋ በማለቱ የፈለገበትን ልጄ ሆይ አላህ ይወቅ ብለህ ተማሪህን ነግረኸው ማለፍ ነው። ይሄን ጊዜ ነው አንተ የተፍዊድን ዓለም የሰለፎችን መንገድ ተቀላቀልክ የሚባለው።
ተፍዊድ ሁለት አይነት ነው። አንደኛው ተፍዊድ ልማዕና፣ ሁለተኛው ደግሞ ተፍዊድ አልከይፍያ ነው። ተፍዊድ ልማዕና ማለት ቀጥተኛ መልእክቱን ራሱ አናውቅም፣ አላህ ብቻ ነው የሚያውቀው ማለት ነው። ይሄ ደግሞ ጭራሽ የማይመስል ነገር ነው። ምክንያቱም በቁርአንና በሐዲስ ግልጽ በሆኑ ቃናዎች አላህ ያወረዳቸውን እና መልእክተኛው ዓለይሂ ሰላቱ ወሰላም የተናገሯቸውን ከአላህ ባህሪያት ጋር የተገናኙ ነገሮችን ሁሉ አናውቅም ማለት እኮ አብዛኛውን የቁርአንና የሐዲስ ማስረጃ መልእክት አንረዳም ማለት ነው። ደግሞ እነዚህ እንዲህ የሚሉ ሰዎች የሰለፎች አቋም እንዲህ ነበረ ይላሉ። ሰለፎች ሲሉ እንግዲህ ሰሓቦችንም ይጨምራል። አንዳንዶቹ ደፍረው መልእክተኛውም ዓለይሂ ሰላቱ ወሰላም አያውቁም ነበር፣ ማንም አያውቅም ይላል። እና በእነሱ አባባል እንግዲህ መልእክተኛችን ዓለይሂ ሰላቱ ወሰላምና ሰሓቦች ከዛም በኋላ የተተኩ ምርጥ የኢስላም ሊቃውንት አላህ ሱብሓነሁ ወተዓላ እንዳወገዛቸው ማንበብ እንጂ መልእክትን የማይረዱ ሰዎች ነበሩ ማለት ነው። ወሚንሁም ኡሚዩነ ላ ያዕለሙን ኪታበ ኢላ አማንየ ኢላ ቅራአ። አማንይ ማለት ቅራአ ነው። ኢላ ኢዛ ተመና አልቀ ሸይጣን ፊ ኡምንየቲህ እንደሚለው እንደዚህ ነበሩ ወይ ሰለፎች? በፍጹም። እንደዚሁም ሰሓቦችም ለሌሎች ትውልዶች ቁርአንና ሐዲስን ሲያስተምሩ እነዚህ ትርጉማቸው አይታወቁም፣ የዚህን ተፍሲር ብቻ ጠይቁም አላሉ ብለው ነበር አላሉ። ዓብዱላህ ብን መስዑድ 10 አንቀጾች ሲወርዱ በውስጣቸው ያሉትን መልእክቶች ሳናውቅ በፊት ወደ ሌሎች አስሮች አንሸጋገርም ነበር ያሉ ከማ ረዋሁ ጠበሪ። ልክ እንደዛ ከእሳቸውና ከዑስማን ብን ዓፋን አቡ ዓብድራሕማን ሱለሚ እንደሚያወሩት حدثنا الذين كانوا يقرؤوننا القرآن مثل عبد الله بن مسعود وعثمان بن عفان أنهم كانوا إذا قرأوا 10 آيات لم يتجاوزوها حتى يعلموا ما فيها من العلم والعمل. እንደዚህ ነበሩ። ሙጃሂድ ብን ጀብር ዓብዱላህ ብን ዓባስ ጋር ቁርአንን 3 ጊዜ አቅርቤ ከዛ ሁሉንም አንቀጽ አንድ በአንድ ተምሬያለሁ ይላል። عرضت المصحف على ابن عباس 3 عرضات 3 ጊዜ ቀርቤ ሙሉ ለሙሉ قال من فاتحته إلى خاتمته أوقفه عند كل آية وأسأله عنها ሁሉም አንቀጽ ላይ እያስቆምኩኝ እየጠየቅኩት ከእብን ዓባስ 3 ጊዜ ተፍሲርን ተምሬያለሁ ይላል። ولذلك قيل قال سفيان الثوري إذا جاءك التفسير عن مجاهد فحسبك به ከሙጃሂድ ተፍሲር ከመጣልህ በቃ ይበቃሃል እስከ ማለት ተደርሷል። ማንም ሰው ተፍሲሩ አይታወቅም ምናምን ያላል ነበር። ግልጽ ነው። ሙተሻቢህ ነው ያለም የለም።
እንዲህ ይላል ጥያቄው፣ ኢስተዋ የሚለው ቃል ከዓርሽ በላይ ቢባል ከፍጡር ፈለገ የሚልን ያስይዛል ወይ? ሙፈሲሮችስ እነ ኢብኑ ከሲር ምን አሉ ሲል ይጠይቃል።
እንደ ኢብኑ ከሲር ያሉ መሀል መሀል ላይ እዚያም እዚያም ከዚህም ከዚህም የሚሉ አንዳንድ ሰዎች አሉ። በአንዳንድ ኪታቦቻቸው ላይ ሹህራ ቢኖራቸውም በአንዳንድ ጉዳዮች ግን የኢብኑ ተይሚያ ተእሲር ያደረባቸው ከኢብኑ ተይሚያ ወዳጆች መካከል አንዱ የሆኑ እንዲህ አይነት ሰዎች የሱ ተጽዕኖ ያደረባቸው ሰዎች አሉ። በይነ ተንዚህ ወተሽቢህ የሆኑ ሰዎች አሉ። ኢብኑ ከሲር የዑለማዎች ቁንጮ አይደለም። አላሁ ተዓላን ከመክሉቃት በሚከጅል አይነት መልኩ የትኛውንም አያ መፈሰር የትኛውንም አንቀጽ መተርጎም አይቻልም። ማንኛውም ቁርአን ላይ ያሉ ዛሂራቸውን ስናያቸው አላህን የሆነ ቦታ ላይ ወይም የሆነ አቅጣጫ ላይ ያለ የሚያስመስሉ ወይም ደግሞ አካሎች ያሉት የሚያስመስሉ አንቀጾች በጠቅላላ ዛሂራቸው አይፈለግም፣ ቃል በቃል አይተረጎምም።
ቃል በቃል አይተረጎም።
الرحمن على العرش استوى ይላል። ረሕማን ከዓርሹ በላይ ሆነ ነው ቀጥታ ትርጉሙ። በዚሁ ትርጉሙ ነው ሰለፎች የሚያስቀምጡት። ኢማሙ አልበይሐቂ أي علا وارتفع ይላሉ። አልኢማም ማሊክ ሲጠየቁ ምንድን ነው ያሉት? الاستواء معلوم፣ አላህ ከዓርሹ በላይ መሆኑ ይታወቃል። ምክንያቱም ቁርአን ነግሮናል። والكيف مجهول፣ ሁኔታው ግን እንዴት ነው አይታወቅም። ስለ አላህ የምናውቀው የተነገረንን ያህል ብቻ ነው። ከዛ ውጪ ገብቶ የሚፈላሰፉ ሰዎች ያልተጻፈላቸውን የሚያነቡ ናቸው፣ ያልታዘዙትን የሚያስተምሩ ናቸው። እኛ አላህ ቁርአን አውርዶልናል። ቁርአኑ ግልጽ ባለ ቋንቋ بلسان عربي مبين፣ አረበኛ በሆነ ግልጽ ቋንቋ አስቀምጦታል። ሁሉንም የሚገባንን ነገር ተየሙምና ውዱእ አስተምሮ የእሱን ሲፈት አላስተማረም ማለት ይሄ በፍጹም ተገቢ አይደለም። አስተምሯል፣ ነግሮናል። ከዓርሽ በላይ ነኝ ብሏል። እንዴት በምን መልኩ የሚለውን ደግሞ ማንም የሚያውቅ የለም። ረሱሉም ሰለላሁ ዐለይሂ ወሰለም ከዚህ በላይ የሰጡት ማብራሪያ የለም። የወረደውን ወህይ ብቻ ነው የነገሩን። ሰሃቦችም ጭንቀታቸው ሆኖ አልጠየቁም። ይሄንን እሱ ብሏል፣ እኛ ሰሚዕና ወአጣዕና ነው። የሙእሚን ባህሪ እኮ ይሄ ነው።
የፈላስፋዎችን ቀመር ላለማፋለስ ብለው የቁርአንና የሐዲስ መልእክት ያፋልሳሉ።
አልጀውሀሩል ፈርድ ብለን የምንጠራው ወይም አተም ሊሉት ይችላሉ። በዚያ መልኩ የምንገልጸው الذي وصل إلى النهاية في القلة ማለት ነው፣ أو في الصغر በትንሽነት መጨረሻ ደረጃ የደረሰ ሁለት ቦታ መሰንጠቅ መከፈል ማይችል አጅሳሞች አካላት በትንሹ ከሁለት ጀውሃሮች ውቅር ከነሱ ተገናኝ የነሱ ግንኙነት ወይም ደግሞ ተርኪብ የሚጀመር ነው። ሁለት ጅስም ሁለት ጀውሃሮች በአንዳንድ ዑለማዎች ታዕሪፍ الجسم ما تركب من جوهرين فأكثر በሚለው ሲኬድ ከሁለትና ከዚያ በላይ ከሆኑ ጀውሃሮች ተዋቅሮ የተሰራ ወይም የተገጣጠመ ነገር ጅስም ይባላል ከተባለ፣ ስለዚህ ሁለቶቹ ጀውሃሮች ለጅስም አስል ሆኑ ማለት ነው። ይሄኛውና ይሄኛው ጀውሃር አንድ ላይ ሆነው ለጅስም መሰረት ሆኑት። ማንኛውም ጅስም አነሰም ተለቀም ማንኛውም ጅስም የማይነጠለው የሆነ ከሱ የማይለይ የሆነ አዕራድ አለው። አዕራዶች ያኒ እሱ ላይ ይከታተላሉ፣ ይተካካሉ። ለምሳሌ ሁሌ انفكاك የማይሆን ከሱ የማይነጠል አዕራድ ምንድነው ይባል? ሐረካና ስኩን። አንዱ ከሌለ አንደኛው ይኖራል፣ ይሄኛው ከሌለ ይሄኛው ይኖራል። የግድ ነው። ጂስም ሆኖ ማይንቀሳቀስ ማይረጋ የሚባል ነገር የለም። ሐረካና ስኩን የጂስም ባህሪ ከሆነ لا يوصف الله تعالى بالنزول الحسي፣ حسي በሆነ ጂስም በሚገለጽበት ባህሪ ተንቀሳቀሰ ረጋ ብለን አላህን መግለጽ አንችልም። ከላይ ወረደ ከላይ ከታች ደግሞ ወደ ላይ ወጣ ብለን አንገልጽም። والعياذ بالله። ዓለም መክሉቅ መሆኑ ማረጋገጫ ፍጡር የሆነ ባህሪ አይላቀቀውምና ነው። ስለማይላቀቀው ነው። ምን አይነት ባህሪ? እንቅስቃሴና እርጋታን የመሰለ።
ይህንን የፈላስፋዎችን ቀመር
ሌላው ከፈርድ ሰላት በኋላ ዱዓ የማድረጉ ጉዳይ ለብቻም ቢሆን ዱዓ ማድረግ አይቻልም ይባላልና ይህን እንዴት ነው?
አዎ እዚህ ላይ ያው በሁለት ከፍሎ ማየቱ ጥሩ ነው። መጀመሪያ ያው በጀማዓ ተሰገዱ በኋላ ኢማሙ ያው ዱዓ እንዲያደርግ መጠበቅ አስፈላጊ አይደለም። ኢማሙ አሰላሙ አለይኩም ወራህመቱላህ ሲል በቃ አሰናብቻለሁ እያለ ነው። ከዛ በኋላ ኢማሙም ይፈልግ ይቀመጥ፣ ዚክር ያድርግ። ማሙሞችም ቢፈልጉ የራሳቸውን ኢባዳ ያድርጉ፣ ዚክር ያድርጉ፣ ቁርአን ይቅሩ፣ ከቸኮሉ የሚሄዱ ነፃ ናቸው ማለት ነው። ስለዚህ ከኢማም ጋር ማያያዝ ዱዓውን አግባብ አይደለም ነው መጀመሪያ። ኢማም አንዳንዶቹ ልክ የሶላቱ አካል ያደርጉታል።
ስለዚህ ቸኩለው እንኳን እየተቁነጠነጡ አሚን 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 ይላል፣ ያዛል እንጂ በቃ ቶሎ እንትን በለን ይላል፣ ይወተውታል።
ገላግለን ቶሎ
ሰላም አለይኩም ከተባለ በቃ ሰላምታ እኮ የመገናኛም የመለያያም እንትን መግለጫ ነው ራሱ። ሲገቡ ሰዎች ሲመጡ አሰላም አለይኩም ይላሉ፣ ሲሄዱም ሰላም አለይኩም ደህና ሁን ሂጃለሁ ማለት ነው እኮ ራሱ። እና ደህና ሁኑ በቃ ጨርሰናል ስራውን ብሎ ነው እንትን ያለውና እዛ ኢማሙ ዱዓ እስከሚያደርግ መጠበቅ መጨናነቅ ምንም አያስፈልግም። አሰላም አለይኩም ሲል ስራውን ጨርሷል። ከዛ በኋላ ግን አንድ ሰው የሚያሳስበው ጉዳይ ሊኖር ይችላል፣ የሚያስጨንቀው ዱዓ። ስለዚህ ዱዓ ማድረግ ከፈለገ በራሱ የሚከለክለው ነገር የለም፣ ለራሱ ያድርግ። ሌላውም የቸኮለው ወደ ስራው ይሄድ። እየሄደም ዱዓ ማድረግ ዚክር ማድረግም ይችላል። ግድ መቀመጥ ላዚም አይደለም ማለት ነው። ስለዚህ እዚህ ላይ አላህ ያላስቸገረውም በግዳቸው በራሳቸው ነው ችግር የሚያመጡት። ኢማሙንም ግድ አድርግ ብሎ መወትወት የለም። እንዳውም የማያደርገውን ሰው በመጥፎ ይጠረጥሩታል፣ ሌላ ስም ይሰጡታል። ያው ሱናውን ተከትሎ ስለሄደ እንደ ወንጀለኛ ይቆጠራል ማለት ነው። ምክንያቱም ነብዩ ታሰላመቱ በኋላ ሌላ የተለየ ዱዓ በጅምላ በህብረት ያደረጉበት ጊዜ የለም፣ ሶላተል ኢስቲስቃ ካልሆነ በስተቀር ማለት ነው። ሶላተል ኢስቲስቃ ወይም ደግሞ የጁሙዓ ኹጥባ መጨረሻ ላይ ያ የዛ ጊዜ ይደረጋል። ከዛ ውጭ ግን በመደበኛ ሶላት ታሰላመቱ በኋላ ኢማም በኢማምነት ደረጃ እሳቸው ዱዓ እያረጉ ጀማው አሚን እያለ ያደረጉበት ጊዜ የለም ማለት ነው። ስለዚህ ታዘዘበት ቦታ ላይ እናደርጋለን፣ አልታዘዘው ቦታ ላይ ደግሞ አናደርግም። ለምን? ما آتاكم الرسول فخذوه وما نهاكم عنه فانتهوا ነው። ምክንያቱም እሳቸው ያላደረጉትን ነገር ካደረግን من أحدث في أمرنا የሚለው ደግሞ ይመጣል ማለት ነው። በዲናችን ላይ እኛ መመሪያ ያልሰጠንበትን ነገር የሚፈጥር ሰው እንዳትቀበሉት ብለዋል ማለት ነው። ስለዚህ አሁን ሁለቱንም ያምታታሉ እነዚህ ሰዎች። ይሄን ነገር ሊተቹ የሚፈልጉ ሰዎች ዱዓ ክልክል ነው ይሉናል ብለው ነው እንትን የሚሉት። ዱዓ እንዴት ክልክል ይሆናል ይልሃል። ሶደቃ ያላግባቡ ሶደቃ የሚያደርጉን ሰዎች 40 ቀን አመታት ምናምን የሚሉትን እንደዛ አይደረግም ሲሏቸው ሶደቃ ሐራም ነው የሚሉ መጡብን ይልሃል። እነዚህ ሙሻጊብ ይባላሉ፣ ችግር ፈጣሪዎች ናቸው። ሰውን እያወናበዱ ነው። ለይተህ ነው መናገር ያለብህ፣ ማስተማር ያለብህ። ስትረዱም ሰዎች ደግሞ ለይታችሁ ዱዓ ክልክል ነው የሚል ማንም ሙስሊም የለም። በአጠቃላይ ዱዓ ክልክል ነው የሚል ማንም ሙስሊም የለም። ከዓለም ስተተኛ ነው። ዱዓ ኢባዳ ነው። الدعاء هو العبادة ብለዋል ረሱል عليه الصلاة والسلام። ኢባዳ ግን ገደብ ያልተደረገለት ኢባዳ ነው። እንደውም ባይገርማችሁ ሌላውን ሶላት አምስት ወቅት ሶላት ዋጅብ የሚሆንብን አይደለም፣ ተዛ ውጭ የለብህም። ዱዓ ግን ሁልጊዜ ዚክርና ዱዓ اذكروا الله ذكرا كثيرا ነው የሚለው። ዱዓም እንደዚሁ ادعوا ربكم تضرعا وخفية ነው የሚለው እንጂ ገደብ ቁጥርም አይሰጠውም ማለት ነው። ስለዚህ አንተ በፈለክበት ሰዓት ዱዓ ማድረግ ትችላለህ። ሀጃ ካለህ ለምን 24 ሰዓት ቁጭ ብለህ ዱዓ አታረግም? ምን ማንም ይከለክልህ ነገር የለም። ሌሎችም ደግሞ ችግር አለብኝ ዱዓ አድርጉልኝ ብትል ወንድሞች እንዲተባበሩ ብታረግም ትችላለህ ማለት ነው። ግን ዝም ብሎ እንደዚህ አስጨናቂ ጉዳይ ምናምን ሳይኖርህ እንደ ልማድ አድርገህ ሶላት በሰገድክ ቁጥር ቁጭ ብዬ ዱዓ ሳላረግ አልሄድም ማለት ከነብዩ ታስቀመጡት መመሪያ አልፈ መሄድ ማለት ነው። ለምን ይሄ ነገር አስፈላጊ ቢሆን ኖሮ ያዙን ነበረ ያረጉትም ነበረ ማለት ነው። ስለዚህ በዚህ መልክ ለይተን ማየት አለብን። ዱዓ ክልክል ነው አሉ፣ ይኸው እስከ ዛሬ እነሸገሌ ያደርጉ ነበር፣ እሚያት ውስጥ ያስገባሃል። እንደገና ተነሸገሌ የበለጡ ወይ ነገሌ እንዲህ ብለው ከለከሉ ምናምን ዲናችን በቃ ማንም መጫወቻ ሆነ ይልሃል። ዲኑን ሳያውቀው ራሱ የዲኑ ጠበቃ ሆኖ ዲን የሚያውቁትን ሰዎች እንደገና ማማት ሌላ ወንጀል ውስጥ ይገባል ማለት ነው። ዱዓ አይከለከልም በጥቅሉ፣ በህብረትም ቢሆን ማድረግ ትችላለህ። የህብረት የጋራ ችግር ከመጣ ቁጭ ብለን ዱዓ ብናደርግ የሚከለክለን ነገር የለም። ጠዋሪ ቋሚ አድርገን ግን ሁልጊዜ በቃ እንደ ልማድ ልክ እንዳተህያቱ እሱን ታላደረኩኝ ሶላቴ የሞላ አይመስለኝም ይልሃል። ጭራሽ በመሰለኝ ነው የሚጓዘው። አዎ እንደ ሰገድኩ አይመስለኝም ዛሬ እንደው ዱዓ የማያደርግ ኢማም ጋር ሰግጄ ሰገድኩ አልመሰለኝም ይልሃል። አዎ ልቦለዱ ነው የሚከተለው ማለት ነው። ይሄ ኢማም ተሱ የተሻለ ሆኖ ነው ኢማም የሆነው። ምንም እውቀት የሌለውን ሰው ሰዎች ኢማም አያደርጉም መቼም፣ የተወሰነ እውቀት ያለው ሰው ነው። ይሄ ግን እንደዚህ እያሉ የሚያሙት ሰዎች ራሳቸው እውቀት የላቸውም። ቢያውቁ ኑሮ ይሄ ነገር እንደ የዲን አካል እንዳላደለ ያውቁ ነበር፣ ያውቁት ነበር። ስለዚህ እንደዚህ የሚሉ ሰዎች ስተተኞች ናቸው።
ዱዓ ማድረግ ደግሞ የሚከለክል ሰው የለም። በግሉ ኢማሙም ችግር ካለበት ለራሱ ያድርግ። ግድ አሚን በሉኝ አይባልም። እና ሰው ስራ ፈቶ እሱን አሚን ሲል ይውላል። ለራሱ ሀጃ ካለ ዱዓ ያድርግ። ሌሎችም የራስ ሀጃ ያለው ቁጭ ብሎ ዱዓ ያድርግ፣ ቁርአን ይቅራ፣ ዚክር ያድርግ። የቸኮለው ደግሞ ነፃ ነው፣ ተለቋል፣ ይሂድ እንጂ ግድ ዱዓ ታላረጋችሁ ብሎ እንትን ማለት አንደኛ በዲኑ ላይ የሌለን ነገር መቀጠል ተቀጥላ መፍጠር ነው። ሁለተኛ ደግሞ ሌሎችንም ማሳሰት ነው። የማያውቁትን ሰዎች እንደዚህ በጭፍን ስለለመዱት ነው እኮ ይሄ ነገር ለምን ቀረብን እያሉ የምነጫነጩት። ባይለምዱት ኑሮ እንዲህ አይሉም ነበር። ሌላ መረጃ የላቸውም እኮ። እዛ በአጋጣሚ አንድ የማያውቅ ሰው ጋራ የተወሰነ ጊዜ ቆይተዋል፣ ያችን አይተዋል። ከዛ በኋላ ያችን ልማድ ሆናለች፣ ባህል ጭንቅላት ውስጥ ስላለች ያችን የማያደርግ ሁሉ ወንጀለኛ ሆኖ ቁጭ ይላል ማለት ነው።
ስለዚህ የግል ጉዳዩ ከሆነ
የግልን ዱዓ ሊያደርግ ይችላል። ግድ ኢማም ታላደረገ ብሎ ኢማሙን ማዘዝ ማመናጨቅም፣ እንዳውም አንዳንዶች ኢማሞች ከመፍራት የተነሳ በቃ ተምጭቃጨቅ ብሎ የማይፈልገውን ለይስሙላ ዱዓ ያደርጋል። ያ ደግሞ ሪያ ነው ራሱ። ኢባዳ ለሪያ ተደረገ ደግሞ ወደ ሽርክ ነው የሚሄደው እና ጥሩ አይደለም ነው።